ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከአርትስ ቲቪ እየተዘጋጀ ወደ እናንተ የሚቀርበውና ትኩረቱን በወቅታዊ ጉዳዮች ላይ የሚያደርገው የአብይ ጉዳይ ፕሮግራማችን ነው። የዛሬው መወያያ ርዕሰ ጉዳያችን ሴቶችና የመገናኛ ብዙኃን ተሳትፎ ላይ የሚያጠነጥን ሲሆን ቁልፍ አጀንዳችን ደግሞ በኢትዮጵያ የሴቶች ተሳትፎ እጅግ አናሳ መሆኑ ላይ ያተኩራል። ጥናቶች እንደሚያሳዩት የመገናኛ ብዙኃን ተጽዕኖ እጅግ ከፍተኛ በሆነበት በዚህ ዘመን የሴቶች የሚዲያ ተሳትፎ ግን እጅግ አናሳ ነው እየተባለ ነው። በኢትዮጵያ በጋዜጠኝነት ሙያ ውስጥ የሴቶች ተሳትፎ ከ30% በታች መሆኑ በጥናቶች ተረጋግጧል። በዚህ ሳቢያ የህትመትም ይሁን የኤሌክትሮኒክስ ሚዲያዎቻችን በወንዶች የበላይነት የተያዙ ናቸው እየተባለ ይነገራል። እንደ አውሮፓውያን አቆጣጠር በ2007 ዓ.ም የተደረገ አንድ ጥናት በኢትዮጵያ ከሚገኙ ሰባት ጋዜጠኞች መካከል አንዷ ብቻ ሴት ናት ብሎ ነበረ። ይህ አሃዝ አሁንም በቂ በሆነ መልኩ የተሻሻለ አይመስልም። በተለይ ባለፉት 5 ዓመታት ወደ ሚዲያ የገቡት ሴቶች ቁጥር እየቀነሰ በአንጻሩ የወንዶች ቁጥር እየጨመረ መምጣቱን ነው በዘርፉ የተደረጉ ዳሰሳዎች የሚያመለክቱት። በዚህ ሳቢያ ሚዲያ በኢትዮጵያ የሴቶች እኩልነት ከማይታይባቸው የሙያ ዘርፎች አንዱ እንዲሆን አድርጎታል። ኢንተርፕሬስ ሰርቪስ የተባለ ተቋም እንደ አውሮፓውያን አቆጣጠር በ2008 ዓ.ም ባካሄደው ጥናት ላይ እንዳሰፈረው ጋዜጦችን ስናነብ፣ ራዲዮ ስናደምጥም ይሁን ቴሌቪዥን ስንመለከት ብዙ ጊዜ በሚነሱ ጠንከር ያሉ ርዕሰ ጉዳዮች ላይ የሚናገሩት ወይም የተናገሩት ነገር የሚጠቀስላቸውም ይሁን ታሪካቸው የሚነገርላቸው ሰዎች ወንዶች ናቸው ይላል። ራሄል የተባሉ አጥኚ በተመሳሳይ በ2010 እንደሰሩት ጥናት መደምደሚያ ከሆነ የሴት ጋዜጠኞች አለመኖር ሴቶችም በፊልሞችም ይሁን በማስታወቂያዎች ውስጥ በተሳሳተ መንገድ እንዲሳሉ ትልቅ ተጽዕኖ ፈጥሯል ይላሉ። ተጽዕኖ ፈጣሪ ሴቶች ወደ ሚዲያው ቀርበው የመገናኛ ብዙኃንን በመጠቀም ሀሳባቸውን እንዳያስተላልፉም ይህ የሴት ጋዜጠኞች ማነስ ምክንያት ነው ይላል ጥናቱ። እንግዲህ ከዚህና ከዚህ ጋር በተያያዘ ጉዳይ ዛሬ ውይይት ልናደርግ እዚህ ስቱዲዮ የጋበዝናቸው እንግዶች አሉ። ለመሆኑ የሴቶች የሚዲያ ተሳትፎ ማነስና መጨመር ከሴቶች የጾታ እኩልነት ጉዳይ ጋር ምን ያገናኘዋል? ሴቶች ወደ ሚዲያው ቢመጡ በእርግጥስ የተባሉት ችግሮች ይቀረፋሉ ወይ? በየመገናኛ ብዙኃኑ ያሉ ሴት የሚዲያ ባለሙያዎች በእርግጥስ የሴቶች ድምፅ ጎልቶ እንዲሰማ እየሰሩ ነው ወይ? በኢትዮጵያ ሴቶችና ሚዲያን ስናነሳ ችግር የምንላቸው ጉዳዮች ምን ምን ናቸውና ለእነዚህስ ችግሮች መፍትሄ የሚሆን ነገር ምን አለን የሚለው ጉዳይ ላይ ነው ዛሬ ውይይት የምናደርገው። በእነዚህ ጥያቄዎች ላይ ለመወያየት እዚህ ስቱዲዮ የጋበዝኳቸው እንግዶች ያሉ ቤተልሔም ነጋሽ አጠገቤ ትገኛለች። ቤተልሔም ነጋሽ የሚዲያ ባለሙያና የሚዲያና ኮሚኒኬሽን አማካሪ ስትሆን የኢትዮጵያ ሴት መገናኛ ብዙኃን ባለሙያዎች ማህበር የሚዲያና ሕዝብ ግንኙነት ኃላፊ ናት። ቤተልሔም በጋዜጠኝነትም በሀገር ውስጥ ከአማራ መገናኛ ብዙኃን እስከ ሪፖርተር ጋዜጣ የዘለቀ ልምድ ሲኖራት በውጭ ሀገር ታይምስ ኦፍ ዛምቢያ እና ዛምቢያ ዴይሊ ሜል የተባሉ ሚዲያ ተቋማት ላይ ሰርታለች። አፍሪካ ፌሚኒዝም በተባለ የፓን አፍሪካን ዲጂታል ሚዲያ ላይም ትጽፋለች። በአዲስ ማለዳ ጋዜጣ በስነ ጾታ ላይ ባተኮረ አምድ ላይም ጸሐፊ ናት። ቤተልሔም በ politics ና mass media ጥናት ዘርፍ ከእንግሊዝ ሀገር ሊቨርፑል ዩኒቨርሲቲ ሁለተኛ ዲግሪዋን አግኝታለች። ቀጥሎ የምትመለከቷት ሀድራ አህመድ ነች። ሀድራ አህመድ freelance ጋዜጠኛ ስትሆን በሀገር ውስጥ መገናኛ ብዙኃኖች ሰርታለች። በውጭ ሀገር ደግሞ እንደ ቢቢሲና ኒውዮርክ ታይምስ በመሳሰሉ ዓለም አቀፍ የሚዲያ ተቋማት ላይ እየሰራች ነው። በተጨማሪም ቫይስ፣ ሲቢሲ፣ ሲቢኤስ እና ዘጋርዲያን በመሳሰሉ የውጭ ሀገር የሚዲያ ተቋማት ላይ በፕሮዲሰርነት ትሰራለች። ሀድራ ኑቢያ ሚዲያና ኮሚኒኬሽን በተባለ በፓን አፍሪካ ደረጃ በመገናኛ ብዙኃን በኮሚኒኬሽንና ቴክኖሎጂ ላይ የማማከር፣ ጥናት የማድረግና ሁነት ዝግጅት እንዲሁም ህዝብ ግንኙነት ላይ የሚሰራ ተቋም ዋና ስራ አስፈጻሚ ናት። ሀድራ ከአዲስ አበባ ዩኒቨርሲቲ በውጭ ቋንቋዎች ጥናትና ስነ ጽሁፍ ዘርፍ የመጀመሪያ ዲግሪዋን አግኝታለች። እንግዲህ እንግዶቼ እዚህ ድረስ መጥታችሁ ለተመልካቾች የምናነሳው ጥያቄ ላይ ውይይት ለማድረግ ፈቃደኛ ስለሆናችሁ ከልብ ላመሰግን እወዳለሁ። በጣም ደስ ብሎኛል። አብይ ጉዳይ ፕሮግራም ከተጀመረ በኋላ የመጀመሪያ ሴት እንግዶቼ እናንተ ናችሁ። ስለዚህ ዛሬ በሴቶች የሚዲያ ተሳትፎ ላይ ልንወያይ እዚህ በመገናኘታችን በጣም ደስ ብሎኛል። ስለመጣችሁ በጣም አመሰግናለሁ። ተመልካቾች፣ ፕሮግራሙን ይዤ እስከ መጨረሻው ድረስ ከእናንተ ጋር የምዘልቀው አዘጋጅና አቅራቢው መላኩ ብርሃኑ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ ግብዣዬ ነው።
የሴቶች ልምድና ሕይወት ተሞክሮ በትክክለኛው መንገድ ሊሳል የሚችለው በሴቶች ብቻ ነው።
በሳል ሀሳብ የሚፈልጉ ጉዳዮች ላይ ሁልጊዜም ድምጻቸው የሚሰማው ወንዶች ናቸው። ሴቶች የሉም ማለት አይደለም፣ ግን ወይ ተደብቀዋል ወይ ደግሞ ሚዲያው እየፈለጋቸው አይደለም።
ከእያንዳንዷ ሴት ልጅ ከታች ጀምራ እየተቀረጸች ነው የምትወጣው። ያ የሚቀረጸው ደግሞ ከትምህርት ፖሊሲው ይጀምራል፣ ከቤተሰብ ይጀምራል።
የምታወራውን ነገር እውነት ነው አይደለም የሚል ወይ ደግሞ ተቀባይነት ያለው ነው አይደለም የሚል እንትን አለ። ይሄ judgment የምንለው ወይም ደግሞ ፍረጃ አለ። ያ ደግሞ በሴቶች ላይ ይበረታል።
ጉግል ማድረግ ጀመርን ኦንላይን እና እንደዚህ expert women ኢትዮጵያ ብለህ ጉግል ስታደርግ የሚመጣው 10 የኢትዮጵያ ቆንጆ ሴቶች ወይም 10 የኢትዮጵያ ቆንጆ actor ኦች ምናምን ብሎ ነው የሚመጣ፣ ፊልም ሰሪዎች ምናምን ብሎ ነው እንጂ የሚመጣው እንጂ ጋዜጠኛ፣ ዶክተር፣ ኢንጂነር ብሎ የሚመጣ የለም።
እንጂ ጋዜጠኞቹ
እኛም ከሚዲያ ወጥተናል።
የወጣ ነው። Directly ከአሰራሩ ጋር በማይመለከት ቢሆንም ዘርፉን ራሱ ስታየው ለሴት ብዙ የሚመች አይደለም።
የተወሰነው ህብረተሰብ ክፍል በተለይ ወንዶች ፌሚኒዝም ጸረ ወንድ እንቅስቃሴ ነው የሚል የተዛባ አመለካከት አላቸው የሚል መደምደሚያ ላይ አስፍረው ነበር ካገኙት ጥናት መሰረት።
እዛ ውስጥ ከተማ እንኳን ማን ነው በወር ይሄን ያህል ገንዘብ እንቺ ለዚህ አገልግሎት ብሎ የሚሰጠው አይደለም። ገጠር ግን የምታወራው ነገር አንደኛ እሱ በምን ያውቃል? ያንን ልምድ በተመለከተ ወንድ ነው፣ በዛ ውስጥ አያልፍም፣ በምንም ሊያውቀው አይችልም። ግን የሚለው ምንድነው ጉዳይ ነው የሚመርጥልኝ፣ ይሄኛውን አታውሪ ያኛውን ይሄ እያለ ይልሃል። አይደለም ይሄኛውም ላይ አስገድዶ መድፈርም ላይ አወራለሁ፣ ይሄም ደግሞ ብዙ ሴቶችን ደግሞ ስለሚመለከት ይሄን ደግሞ አወራለሁ።
ሴቶችን ብቻ አንድ ቦታ አድርገህ ጥፋት ቢያጠፉ ወይም ደግሞ አሁን የባንኩ branch ለምሳሌ የባንኩ branch fail ቢያደርግ አዎ ሴቶቹ እድል ይሰጠን ብለው ነበር፣ እድል ተሰጣችሁ፣ ይኸው ባንኩ ከሰረ ነው የሚባለው።
እንደው የሀገራችንን የፖለቲካ ሁኔታም ስንመለከተው እዚህ ላይ ካነሳነው ዘንድ ያው ዞሮ ዞሮ ሚዲያው ውስጥ እንዲገቡ የሚፈልገው እነዚህን ቦታዎች በሴቶች እንዲታገዙ ከፍ እንዲሉ ማድረግ እንዲሞሉ ማድረግ ላይ ስለሆነ የጠቅላይ ሚኒስትሩ ካቢኔ ግማሽ በግማሽ ሴቶች ናቸው። ይሄ እንደ ትልቅ እርምጃ ተወስዷል። ብዙዎች ጥርጣሬ ገብቷቸው ነበር። ብዙ የሴት ካቢኔ በበዛ ቁጥር ምናልባት fail ሊያደርግ ይችላል የሚልም ሀሳብ ነበራቸው። እንግዲህ ብዙዎቹን ሴቶች እንደምታዩቸው ፊት እየወጡ ብዙ ስራ የሰሩ ሴቶች አሉ። ይሄ በዓለም አቀፍ ደረጃም እንደ ትልቅ ተነሳሽነት ተወስዷልና አገሪቷንም ያስወደሳት ጉዳይ ነው። በዛው መጠን ግን የፖለቲካ ፓርቲ ተሳትፎ ላይ የፖለቲካ ፓርቲዎች 109 አካባቢ ናቸው አይደል ያሉት። እነዛ ውስጥ ያሉት ሴቶች ቁጥር በጣም ትንሽ ነው። በዛም የተነሳ በፖለቲካ ጉዳይ ላይ ተሳትፎ ያላቸውን ሴቶች ማግኘት በጣም ከባድ ነው የሚሆነው። ስለዚህ ከላይ አካባቢ ይጀመርና initiative ወደ ታች አያወርድም። ታች ያለው አካል endorse አያደርገውም ወይም አይቀበለውም። በእምነት ተቀብሎት ከላይ የተሰራውን ስራ ወደ ታች cascade እያደረግን እንውረድ የሚል ሀሳብ አንድ እዚህ ላይ የለም። እሱ ቢኖር የመንግስት መገናኛ ብዙሃን በሴቶች እንዲመሩ ማድረግ፣ ሴቶች ትልቅ ውክልና ተሳትፎ እንዲኖራቸው ማድረግ፣ በተለይ በጣም ተሰሚነት ያላቸው ትልልቅ ቴሌቪዥን station ኖች አሉ፣ የፓርቲም የመንግስትም። እነሱ ሴቶች ትልቅ ድርሻ እንዲኖራቸው ቢደረግ የበለጠ ለውጥ ይመጣ ነበር የሚልም ጥናት ስላለ ነው። ከዛ አኳያ እንደው ምጥጥኑ ብዙ እየሄደልኝ አይመስለኝም። ሀድራ
አሁን የካቢኔዎቹ ወደ ቅድም አንተ እንዳልከውም የሴቶቹ 50 50 ሆኖ የሴቶቹ ሲመረጡ አንድ ነገር ለምሳሌ የእናንተ TV station ም እኛም ራሳችንም ሪፖርት ያደረግነው ስናደርግ ምንድን ነው፣ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ 50% ካቢኔ ሾሙ፣ ሴቶች ሆኑ ነው እንጂ ኢትዮጵያ 50% ካቢኔ አላት እንደ ሀገር። ያ ልዩነቱ ምንድን ነው? 50% ሴቶች ተሾሙ እንጂ system build አልተደረገም። ለእነዚህ ስልጣን ላይ ላሉት ሴቶች መስራት የሚፈልጉትን በተለይ ለሴቶች እኩልነት እነዚህ ያልኩን ጥያቄዎች ለመመለስ የሚያስችል institution ወይም platform የለውም። ሴቶቹ ነው የተሾሙት። ልክ አሁን አንተ ቅድም ምንድን ነው ያልከው? ላይ ያለው መጥቶ ወደ ታች አልወረደም። ያ የሆነበት ምክንያት ምንድን ነው? ህዝቡ አምኖባቸው እነዚህን ሴቶች አይደለም እዛ ፓርላማ ውስጥ የተመረጡት። ጠቅላይ ሚኒስትሩ መርጧቸው ፓርላማ approve አድርጎ ነው የተመረጡት እንጂ ታች ወርዶ ሴቶቹ ብቃት አላቸው ብሎ አምኖባቸው አይደለም እነዚህ ሴቶች የተመረጡት። ያ መመረጣቸው መቀመጣቸው ለ representation ላልነው ለወደፊቱ ለ generation ኑ ላልነው ያ በጣም ትልቅ ትልቅ አስተዋጽኦ አለው። አሁን ላይ ግን ወደ ታች መጥተህ ይሄንን ለውጥ ለማየት ግን በጣም ያስቸግራል። ምክንያቱም አንደኛው ጥያቄ ትልቁ ጥያቄ አሁን ምን መሰለህ፣ በጣም በተለይ እንደዚህ የሴቶች እኩልነት እንቅስቃሴ ላይ ያሉ ሰዎች አንደኛው ዋናው ነገር ምንድን ነው የሚሉት loyalty ያቸው ወይም ደግሞ ተጠሪነታቸው ወደ ፓርቲው ወይም ደግሞ ወደ ጠቅላይ ሚኒስትሩ ወደ መረጣቸው ነው እንጂ የሚያደላው ወደ ህዝብ ወጥተው ወደ ታች ወጥተው ምን ያክል ነው የህዝቡን የሴቶችን ጥያቄ መመለስ የሚችሉት፣ እስከ ምን ያክል ድረስ ነው መሄድ የሚችሉት የሚለውን መመለስ ያቅታል። ዛሬ ቅድም ከአንድ ጓደኛዬ ጋር በዚህ አይነት ዙሪያ ላይ እያወራኋት አንድ ምሳሌ ሰጠችኝ። ለምሳሌ የዛሬ 20 ምናምን ዓመት በፊት ኢህአዴግ ስልጣን ላይ ሲመጣ አቶ መለስ ዜናዊ እኩልነት ብለው ተነስተው ያደረጉት ምንድን ነው? ይሄ የክልል በክልል በክልል ህዝቡን አገሪቷን መከፋፈል አንደኛ ፌዴራሊዝም፣ ሁለተኛ ያ ምን ሆነ? ምን ተጨመረበት? ሃይማኖት እኩልነትና የብሔር እኩልነትን ለማስመጣት ተብሎ ethnic federalism የሚለው ተጨመረበት። ግን ይሄ የ ethnic ፌዴራሊዝሙን idea የፌዴራሊዝሙን ነው እንጂ የተቀረጸው Ethnic federalism ኡን በምን አይነት መልኩ ነው ማስኬድ የሚቻለው የሚባል system ና platform አልነበራቸውም። አሁን የምናየውን ችግር እያየህ ነው። ምክንያቱም properly አይደለም የተቀመጠው። አሁንም ዝም ብለን መተን ሴቶቹ 50% ካቢኔ አባላት ስለሆኑ ያለምንም platform፣ ያለምንም የተቀመጠ
ማስፈጸሚያ ስልት
ማስፈጸሚያ በሌለበት ዝም ብሎ ሴቶች ስለተመረጡ ተብሎ የሀገሪቷ ለውጥ አይደለም እየታየ ያለው፣ የሴቶች ጉዳይ እየተለወጠ አይደለም ያለው። የጠቅላይ ሚኒስትራችን አብይ ነው ስም praise እየተደረገ ያለው። እስካሁን ድረስ እኔ ያየሁት ያ ነው የሚመስለኝ። ያንን ያልኩበትን ምክንያት ለምን እንደሆነ ልንገርህ። ለምሳሌ በሴቶች አክቲቪስቶች ግልጽ ደብዳቤ ተጽፏል ለጠቅላይ ሚኒስትራችን። Yellow Movement የሚባል በአዲስ አበባ ዩኒቨርሲቲ በኩል የተቋቋመ የሴቶችን እኩልነት አክቲቪስት የሆነ group አለ። ሴታዊት የሚባል ድርጅት አለ። የተለያዩ የሴቶች እኩልነት ላይ የሚሰሩ organization ኖች ደብዳቤ ተጽፎ፣ ይሄ እኔ ራሴ ጠይቄ አናግራቸው ነው። ደብዳቤ ተጽፎ ጠቅላይ ሚኒስትሩን ለማግኘት እስካሁን ድረስ እየሞከሩ ነው። መልስ ግን አላገኙም። ጠቅላይ ሚኒስትሩን አግኝተው ሊያናግሩ የፈለጉት በምን አይነት መልኩ ነው፣ ስለ የጾታ እኩልነት የሚባለው ነገር ሲመጣ በምን አይነት መልኩ ነው ታች ጋር ወርዶ፣ ምክንያቱም እነዚህ ድርጅቶች ታች ወርደው የሚሰሩ ናቸው። የንጽህና መጠበቂያ ትምህርት፣ ቅድም ቤት ያለችው ልጆች ከትምህርት ቤት እንዳይቀሩ በምን አይነት መልኩ ነው እንትን የምንለው? ሴት ልጅ ለምሳሌ ሴት ልጅ በ period ላይ ስትሆን ህመም አለው። ያንን ማስታገሻ የሚሆን መድኃኒት፣ የንጽህና መጠበቂያ pad በ tax free ሆኖ እንዲገባ እንደዚህ አይነት activism ስራዎችን የሚሰሩ ናቸው። ህዝቡም ላይ ታች ወርደውም ለውጥ እያመጡ ያሉ ድርጅቶች ናቸው። ግን እነዚህን ድርጅቶች ቁጭ ብለው 5 ደቂቃ ሰጥተው ሊያናገሩ እስካሁን ድረስ መልስ አልተሰጣቸውም። እነዚህ ድርጅቶች ግን አይተናል። በጣም ብዙ ስብሰባዎች አይተናል። ከአስተማሪዎች ጋር፣ ከአትሌቶች ጋር፣ ከአርቲስቶች ጋር፣ ከጋዜጠኞች ጋር የተደረጉ ስብሰባዎች አይተናል። ግን ይሄ ሴቶች ጋር group ጋር ግን ይሄ ያ የሆነው ለምንድን ነው? ፌሚኒዝም የሚባለው ወንዶችን ሄዶ ጥላቻ ምናምን የሚባለው አይደለም። ያንን ሀሳብ መቀየር ግን የምንችለው እንደ example የሆኑት አይነት ጠቅላይ ሚኒስትራችን ለምሳሌ እንደሳቸው አይነት ሰው መጥተው ከ movement ኡ ጋር አንድ ላይ ሆነው ይሄንን movement ደግፈዋለሁኝ ብለው እነሱ እሳቸው አንድ step ሲጨምሩበት ነው እንጂ በጣም ተቀባይነት አላቸው ጠቅላይ ሚኒስትሩ። በጣም የሚወደዱ figure ናቸው። ኢትዮጵያ ውስጥ ብቻ አይደለም፣ አፍሪካ ውስጥም። ግን አስበው እስኪ እሳቸው ይሄንን የሴቶች የ sanitary pad ያለ tax ይግባ የሚባለውን movement support ቢያደርጉት ምን ያክል ለውጥ ሊያመጣ እንደሚችል አስበው። ይሄን እንደዚህ እንደዚህ አይነት step ኦች መወሰድ አለባቸው። አንድ እዚች gender ጋር አንድ ትዝ ያለኝ ምንድን ነው፣ ወንዶቹ ብቻ አይደለም ሴቶቹም አሁን ስልጣን ላይ ያሉት አንድ የተሳሳተ አመለካከት ያለው ምንድን ነው፣ ሁላችንም ከነሱ expect የምናደርገው ይሄ የ gender equality consciousness የሚባለው ነገር የለም። ምክንያቱም የጾታዊ እኩልነት ብለን ስናወራ ምን ማለታችን ነው የምትባለውን ነገር clearly አልተቀመጠችም። ምክንያቱም ስለ ሴቶችና ወንዶች እኩልነት ብለህ ስታወራ ቀጥታ የሚታሰበው ይሄ ወይዘሮና ወይዘሪት አትበሉኝ በሚባለው issue አሁን የነበረውን ታስታውሳለህ። ምን ያክል ስንት ስንት ወር ሙሉ የነበረ issue ነው።
መነጋገሪያ ነበረ።
አሁን ግን ያ የሆነው ምንድን ነው? አሁን እሷ መታ ወይዘሮም ወይዘሪትም አትበሉኝ በስሜ ጥሩኝ ስትል የተባለው በምንድን ነው? እሷን ራሷን እንደ ራሷ ሳይሆን የተወሰደችው የሴቶችን በሀገሪቱ ላይ ያለውን የሴቶችን ባህሉን ቀየረች ነው የተባለው። በአንድ ቀን ተነስታ መታ ቀየረችው ነው የተባለው። ይህንን አንድ ልጅ መጥቶ አንቺና ወይዘሮና ወይዘሪት፣ ምናልባት ቤቲ ልትቃወመኝ ትችላለች፣ ወይዘሮና ወይዘሪት አቶ ምናምን ልበልሽ ሲለኝ አንዱ መጥቶ እኔ ምን አልኩት? ወይዘሮም ወይዘሪትን ብትለኝ ላንተ ነው፣ ለእኔ የሚያመጣው ትርጉም የለም ነው ያልኩት። ግን ይሄንን ከባህል ጋር ሆነ አስበው፣ ይሄንን ወጥተህ ስትናገር ለህዝብ ምን አይነት ነው የሚያመጣው የሚለውን አስበው። ይሄ gender consciousness ወይም ደግሞ የጾታ እኩልነት የሚለውን ነገር ወደ ላይ መውሰድ አለብን። ምክንያቱም ታች ላይ ያለው ህዝብ ይኖረዋል፣ በየቀኑ እየኖረው ነው። መንገድ ላይ ስትሄድ የምትለከፈው ልጅ እያየችው ነው። ክፍለ ሀገር ሄደህ የምታየው አስገድዶ መድፈር የሚደርስባት ልጅ የደፈራትን ልጅ አግቢ ስትባል የሚደርስባትን ስቃይ እያየችው ነው። አሁን ያለው ችግሩ ከላይ ያለው policy maker ኦቹ ያንን ችግሩ እንዳለ አስበው መለወጥ አለበት የሚለውን ነገር አስበው አይተውበት ታች ጋር መውረድ አለበት የሚያስቡት የሚሰራው ስራ።
የዚህ ሀገር ውስጥ የሴቶች ችግር በጣም ስር የሰደደ ከመሆኑ አንጻር በሁሉም ዘርፍ ላይ መጠነ ሰፊ ችግሮች ስላሉ ወደ እሱ እየተሳበ መጣ። እኔም ተሳብኩኝ። ከሚዲያችን አሁን ወጥተን ወደ ብዙ ቦታ ሄድንና እስኪ ሰብሰብ እናድርግና ተመልሰን ወደ ሚዲያ እንመጣለን። ረፍት አድርገን እንመለስ። ተመልካቾቻችን እየተከታተላችሁ ያላችሁት የአብይ ጉዳይ ፕሮግራማችንን ነው። የአብይ ጉዳይ ፕሮግራማችን የዛሬ ርዕሰ ጉዳይ የሴቶችና መገናኛ ብዙኃን ተሳትፎ ላይ የሚያተኩር ነው። ከዚህም ባሻገር እንግዲህ አንዳንድ ጉዳዮችንም ወደ ውስጥ ገባ እያልን እንዳሰስ እያደረግን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። ተመልሰናል ተመልካቾቻችን፣ ውይይታችን ቀጥሏል። እየተከታተላችሁ ያላችሁት ከአርትስ ቲቪ ተዘጋጅቶ የሚቀርብላችሁን አብይ ጉዳይ ነው። ፕሮግራማችን በሴቶችና መገናኛ ብዙኃን ተሳትፎ ላይ አትኩሯል። ቤቲ፣ እስኪ ወደ መገናኛ ብዙኃናችን እንመለስ። እስካሁን ድረስ የጠቀስናቸው በጣም ብዙ ችግሮች አሉ። ግን እዚህ የተደረደሩት ወረቀቶች አብዛኞቹ የጥናት ወረቀቶች ናቸው እና የብዙዎቹ ማጠቃለያ ሴቶች በመገናኛ ብዙኃን ላይ የወሳኝነት ሚና ቢኖራቸው፣ እኩል ተሳትፎ ቢኖራቸው እነዚህ የምንላቸውን ችግሮች በሙሉ ለመቅረፍ ወሳኝ ግብአት ነው ይላሉ። ታምኚበታለሽ? መገናኛ ብዙኃን በዚህ ያክል መጠን በማህበረሰብ ውስጥ የሰረጸውን የሴቶች መገለል እንበለው ወይም ደግሞ የሴቶች አይችሉም የሚለውን አስተሳሰብ ለመቅረፍና እነሱን ወደ power ለማምጣት እንትን ይኖራቸዋል፣ ሚናቸው ከባድ ይሆናል።
እንደሚባለው አሁን እንግዲህ የምንጠብቀው ነገር አለ። ሴት ስለሆነ ወንድ ስለሆነ ቅድም ለመጥቀስ የሞከርነው ነገር አለ። ሴቶች ቁጥራቸው በመገናኛ ብዙኃን ውስጥ ጨመረ ማለት ምንም ዋስትና የሚሰጠው ነገር የለም ይሻላል የሚለው ነገር። ግን ያው በመቼም ቢያንስ እንደ ጉዳይ እንዲነሳ፣ የሴቶች ጉዳይ እንደ ጉዳይ እንዲነሳ በልምዱም ስለሚያልፉ በህይወታቸውም ስለሚያጋጥማቸው ይሄ ነገር ትኩረት ሰጥተን ልንሰራበት ይገባል፣ ወይም ደግሞ ሴቶች ላይ ተጽዕኖ ያሳድራል የሚል ነገር መጥቶ ወደዛ እንዲሳብ ሊያደርግ ይችላል። እንግዲህ ከጥናቶቹም ላይ ማየት ችለ ይሆናል። ግን በተለይ አሁን ትልልቅ የምንላቸው የሀገራችን የመንግስት ብዙ ዓመት የቆዩና ብዙ ሰራተኞችን ይቀጥራሉ ብለውን የምናውቀው ለምሳሌ ኢቢሲን ብንጠቅስ በጣም በርካታ ጋዜጠኞች ነው ያሉት። እኔ ባለኝ መረጃ እንኳን ከ700 በላይ በጋዜጠኝነት ብቻ የሚሰሩ፣ ሌላውን technical ነገሩ ሙያውን ትተነውና ምንድነው እነሱ ላይ የተደረገ ጥናት ያሳየው በጣም ምንም አይነት እርምጃ አይወስዱም እንደ ሰው ኃይል አስተዳደር ማለት ነው። ቅድም ያልኩት የኮታ ነገር አለ። አንዱ በተለይ በተለያዩ ጥናቶች የሚጠቀሰው እንደ መፍትሄ ኮታ ነው እና ያ የሚጠቀስበት ምክንያት በሌሎች ሀገሮች በታየው ልምድም ሴቶች በጨመሩ ቁጥር፣ አሁን እኔ የራሴን ልምድ ብናገር ሪፖርተር ጋዜጣ በምሰራበት ጊዜ ወንዶቹ የማይታያቸው ነገር ሊታይህ ይችላል በእርግጠኝነት ከስራውም ጋር ከሚጻፈው ነገር ጋር በተለየ አሁን ለምሳሌ እኛ ማስታወቂያ ላይ ማስታወቂያ ሰርተው ዲዛይን አድርገው የሚያመጡ አሉ እና ወይ መኪና ነው ወይ ውስኪ ነው የሚተዋወቀው፣ ግን ከጎኑ የዋና ልብስ ለብሳ የምትቆም ሴትና አንዳንዴ አሳታሚ እንትኑ ዋና አዘጋጁ ጋር እንሄዳለን። ምንድን ነው ይሄ ከዚህ ጋር ያለው ልታሳየን፣ እዚህ ጋር ሴት ገጽ ከፍታችሁልናል፣ ሴቶች ስለ ሴቶች እያወራን ነው፣ እዚህ ጋር የምታወሩት ነገር ደግሞ ምንድን ነው? ስለዚህ አሁን ባለፈው እንዳልኩ በምሰራበት መስሪያ ቤት በኩል ስልጠና ለጋዜጠኞች አዘጋጅተን በኃላፊነት ላይ ያሉ ሰዎችንም ልከዋል እና አንደኛው ከኢቢሲ ይሄንን ጥናት ሳቀርብ እንዳውም እኔ የሚሻል ነገር አለ የሚል ነገር ቀርበዋል። ግን የታመነበትም ነገር አለ። ገበያው ያመጣልንን ነው የምንቀበለው። ሴት ኃላፊ ናቸው እንደዚህ ያሉኝ ከጥቂት ካሉት ጥቂት ኃላፊዎችና ኮታስ ቢደረግ ምንድን ነው ችግሩ? እንግዲህ ገበያው ያቀረበልንን ተወዳድሮ አውቃለሁ። ግን እኔ መንግስት ሚዲያም ሰርቻለሁ፣ አማራ ብዙኃን መገናኛና እዛ ላይ አሁን ለምሳሌ ለእድገት በነበረው ነገር በሲቪል ሰርቪስ ህግ በክልሉ ለሴቶች ቅድሚያ ይሰጣል። ለምን የተሳትፎም ነገር ስላለ እንደገና በነበረን ታሪክ ተጎድቶ የመጣ ክፍል ነው፣ marginalize የተደረገ ክፍል ነው፣ ከሴቶች ወደ ኋላ ከቀረ የማህበረሰባችን ክፍል ነው። ስለዚህ ድጋፍ መደረግ አለበት እንትኑ እስኪስተካከል፣ ሜዳው እስኪስተካከል በሚል ለሴቶች የሚደረግ ነገር አለና ቅጥር ላይ ለምን ያ አልሆነም? ቅድም እንደጠቀስኩልህ ፖለቲካ ላይ የተሻለ ለውጥ የመጣው ያ ነገር በነበረው system እንዳልነው ተቋማዊ ስርዓቱ እና ታች የሚወርድበት ነገር ስለሌለ ለውጥ አምጥቷል አላመጣም ሌላ ጉዳይ ሆኖ የተሳትፎና የመጨመር ጉዳይ ግን ግዴታ ነው። ቅድም እንዳልኩ እኔ በሀገሪቱ በፖለቲካም በለው በየትኛውም መስክ አንተም ብለኸዋል፣ ሁሉም መስክ ላይ ችግር የኖረው ለምንድን ነው? ሴቶች ናቸው። እኔ አሁን ለብሔር ትኩረት ተሰጥቷል፣ ለሌላውም ትኩረት ተሰጥቷል። ግን ሴቶች ናቸው። እኔ majority ሆነው ግን ወደኋላ የቀሩ ማህበረሰብ ክፍሎችና ችላ የተባሉ ሴቶች ናቸው። እንዳልኩ ሲጠቀስም የሚፈለገው የመጣንበት አሰራር አለ። ሴቶች እኮ ዋጋ ከፍለዋል። አሁን ለምሳሌ በ EPRDF የትግል ወቅት ለምሳሌ በ40,000 ነበር ጦሩ የሚባለው ደርግን በጣለበት ወቅት ቁጥሩ።
30% ሴቶች ነበሩ። ግን ከተሰናበቱት ውስጥ almost 90% ሴቶች ናቸው። ለምን እዛ ላይ ያበቃ እና ሴቶችን መጠቀሚያ ማድረግ ነው። ከማሻሻጫም ከምንም አሁን ከምናያቸው ነገሮችም ጨምሮ ሴትን አሳተፍኩ በማለት positive light ወይም ደግሞ ጥሩ እንትን አዎንታዊ ነገር ትፈጥራለህ ለራስህም ለከባቢህም። ግን ደግሞ በትክክል ማሳተፍ ትፈልጋለህ ወይ? አሁን ለምሳሌ ጠቅላይ ሚኒስትሩ የዓለም አቀፍ ሴቶች ቀን በአፍሪካ ህብረት አክብሯል። ሚኒስቴሩ እና ሌሎች ብዙ ድርጅቶች ተሳትፈዋል። እና እዛ ላይ ያደረጉት ንግግር እኛ እንደውም ስንቀልድ ነበር፣ የእናቶች ቀን ነው የሴቶች ቀን ነው? ይሄ ሴትነትና እናትነት የሚለውን ነገር በጣም value የሚደረግ ነው። አይኑ በተፈጥሮም በምንም ትልቅ ነገር ነው። ግን ሴት ማለት እናት ማለት አይደለም። እኩል መሆን የለበትም ሁለቱ። እናት ስለሆንክ አይደለም ልትከበር የሚገባው። ብዙ ጊዜ እንደምንለው እህትህ ናት፣ ሚስትህ ናት እንደዚህ ሳይሆን ሴት ሰው ናት። ስለዚህ ከሰው እኩል መሆን አለባት፣ መከበር አለባት ነውና እዛ ጋር የሚሰጠው ነገር ግን በሳቸው ደረጃ ያለ ሰው ስለ ሴቶች ቀን፣ ስለ እናቶችና ስለ እናትነት፣ ሴቶች ስለከፈሉት ዋጋ፣ የመጀመሪያ ቀን የበዓለ ሲመታቸው ጨምሮ ሴቶች ትከሻ ላይ ነው ያለ ነው። ግን እሱን አልፈው እስቲ ውረዱ ከትከሻቸው ላይ፣ እስቲ የተሻሉ የተሳትፎ ያድርጉ፣ እስቲ potential ኣቸውን እንጠቀም የሚል ነገር የለም። ለምን 50% ናቸው። ተወደደም ተጠላም ያ ከፍ ካላለ ሀገሪቱም ከፍ አትልም።
ኮታው ነው ከስር ወሳኝ ነው።
አዎ፣ እኔ ይመስለኛል።
ቅድም ያነሳሽልኝ ነገር አሁን ሚዲያ ውስጥ ያላቸው ተሳትፎን ስንመለከት ብዙ ሚዲያዎች ምናልባትም በውድድር ውስጥ ብዙ ሴት ጋዜጠኞችን ሊቀጥሩ ይችሉ ይሆናል። የትኛውም ቦታ ላይ ሴቶችን ታገኛለች። ትልቁ ችግር እየሆነ ያለው ግን የሚቀጠሩት፣ ለጋዜጠኝነት የሚቀጠሩት ሴቶች አብዛኛውን በ lifestyle፣ በፋሽን፣ በስነ ጥበብ፣ በመዝናኛ ጉዳዮች ላይ አዎ፣ እዛ ውስጥ ይገቡና ዜና hard hard የምንለውን የመረጃ ላይ፣ ፖለቲካ፣ ኢኮኖሚያዊ ጉዳዮች ላይ ብዙም ተሳትፎ አይኖራቸውም።
ከተቀጠሩ ነው።
እኔ በ1990ዎቹ ሲታተም የነበረ አንድ ዕለታዊ አዲስ የሚባል ጋዜጣ ላይ ምናልባት ታውቋ ከሆነ ሄለን መሐመድ የፖለቲካ ተንታኝ ሆና አንድ ገጽ ታዘጋጅ ነበርና በጣም ይገርመኝ ነበር። እኔ በጣም ማለት እንደዚህ አይነት politics እኔም እንደዛ ማለት ልክ አይደለም፣ ግን በወቅቱ በነበረ ሁኔታ ሴት አላይም ስለነበር ፖለቲካ ተንታኝ ለመጀመሪያ ጊዜ ነው ሲታየኝ የነበረው ከመዝናኛና ከጥበብ ጉዳዮች ወጥቶና እሱም እንደ አንድ ችግር ይታየኛል። አድራ አንቺ ብዙ experience አለሽ፣ ቢቢሲ እና ኒውዮርክ ታይምስን ጨምሮ ሌሎች ሚዲያዎች ላይ የሰራሽ ነው፣ international ሚዲያዎች ላይ። እንደው ምናልባት ከነሱ ልንማረው የምንችለው ነገር ይኖራል። ለሴቶች ጋር ያለው ነገር ተመሳሳይ ነው ወይስ ትንሽ ለወጥ ያለ ነው? Endorse የምናደርገው ነገር ካለ።
አሁን እኔ ላወራ የምችለው የ editorial ያየሁትን የ editorial policy ነው። ምክንያቱም ከዚህ ሆኜ ነው የምሰራው። Newsroom ኡን ratio ውን መናገር አልችልም፣ ምክንያቱም አላየሁትም የ newsroom ኡን ratio።
ላንቺ ያላቸው ተቀባይነት
ለእኔ ያላቸው ተቀባይነት ግን በጣም እንደ ሰውነት ነው እንጂ የሚያዩኝ፣ ሰው ነች ብለው ነው እንጂ የሚያዩኝ የአይ ሀድራ ሴት ስለሆነች ይሄንን ዜና መስራት አትችልም፣ ይሄንን ዜና ትሰራለች የሚባል የለም። የኢትዮ ኤርትራ border ድረስ ሄደን documentary ሰርተናል። ምንም እንትን የለውም። አሁን ለቫይስ ኒውስ ለምሳሌ ለመጀመሪያ ጊዜ አሁን ይሄ border ኡ ከመከፈቱ በፊት ካሜራማን ጋር እኔ ብቻዬን ሄጄ የሰራን እንትን አለ ሲተኳኮሱ ምናምን እና ያንን ሄጄ ሰርቼ experience ኡን እዚህ ስነግራቸው እንዴ አንቺ ሴት አይደለሽ እንዴ ምናምን ይሉኛል እዚህ። እነሱ ግን ያን ያክል እንትን አይደለም። መስራት ትችላለች ወይ? ይሄንን መስራት produce ማድረግ ትችላለሽ ወይ? አዎ እችላለሁ። ሂጂና ስሪ። ከዛ ውጭ ግን እዚህ locally ፎርቹን የሚባል ጋዜጣ ላይ ሰርቼ ነበረ። አሁን በጣም ይሄ የ newsroom ratio ውን ስናወራ ነው የሆነ ጊዜ ላይ ወንዶች የሞሉበት፣ የሆነ ጊዜ ላይ ሴቶች የሞሉበት ሆኖ አጋጥሞኝ ያውቃል። ግን there was a time የሆነ ጊዜ ላይ ነበረ ሴቶች ብቻ ነበርን። ሪፖርተሯ፣ editor ሯ ከ managing editor ኡ ውጪ newsroom ውስጥ ሆነን ጋዜጣው ለተወሰኑ ሳምንታቶች የሚወጣው በሴቶች ተጽፎ ነበር። Editorial ኡም የሚወጣው፣ ዜናዎቹም ተጽፎ የሚወጡት በሴቶች ነበረ። በጣም በሚገርምህ እዛ ክፍል ውስጥ የዛ የዜና ዝግጅት ክፍል ውስጥ የነበሩት ሴቶች በጣም ጎበዞች ነበሩ። በጣም። እና እኔ ከነሱ በጣም ነበር የተማርኩት። ምክንያቱም የፖለቲካ analysis የምትሰራው ልጅ ሴት ነች። የ business analysis ወይም economic analysis የምትሰራው እሷ ነች። እንደውም እኔ ነበርኩኝ ትንሽ ቀለል ያለ አይነት ዜና የምሰራው፣ ምክንያቱም እፈራ ነበረ ከነሱ ጋር competitive ዜና ከወጣ በኋላ ነው በምን አይነት መልኩ ነው የሚታየው የሚለውን ነገር ያስፈራኝ ነበር። እነሱ ነው ይሄንንማ መጻፍ ትችላለሽ። አስታውሳለሁኝ አንደኛዋ ሪፖርተር ይሄንን topic መጻፍ ትችላለሽ፣ ከሱ topic ወጥተሽ ይሄን ጻፊ ብላ encourage ታደርገኝ ነበረ። እና ይሄንን ሳስበው አሁን ከዛ በኋላ ግን የሆኑ ሌላ ወንድ editor መጣ፣ ወንድ ሪፖርተሮች መጡ። ከዛ በኋላ ተመልሰው እነዛ ቀለል ያሉትን ዜናዎችን እንድሰራ ወደዛ push አደረጉኝና እንደውም ለ managing editor ኡም ሄጄ እንዴት ይሄ ይሆናል ብዬ ሙላ ተነጋግረን ነበር። እና የ locally ያለኝ የ newsroom experience የፎርቹን ነው። እና በጣም አስታውሳለሁኝ ምን አይነት መልኩ encourage አድርገውኝ በምን አይነት መልኩ ያለኝን ይሄ comfort zone የሚባለው ነገር ከፍቼ ገፍቼ ወጥቼ እንድሰራ በጣም ረድተውኝ ነበር። ግን ያ ስንቱ ስንቱ ጋር አለ።
ስንቱ ጋር አለ።
እንደውም አሁን እኔ የዛኔ የነበሩትን አብረውኝ የነበሩት ሴት ሪፖርተሮች፣ editor ኦች የነበሩት እና የ managing editor ኡም ጥሩ ይሄ gender sensitive የሚባለውን consciousness ስለነበረው እነሱ በገፉኝ ነው አሁን ወጥቼ እንደዚህ አይነት በጣም harsh የሚባሉ environment፣ at least ለሴት harsh environment የሚባሉ ቦታዎች ላይ ሄጄ እንድሰራ፣ ያለኝን ይሄ መስመር እንደዚህ boundary የሚባለውን ነገር ገፍቼ ሄጄ እንድሰራ ያደረገኝ ብዬ ነው የማምነው።
እኔ መጥቀስ የምፈልገው ደግሞ እኔም አሁን ሀድራ ስታወራ ትዝ ያለኝ ነገር ከልምድ ቅድም እንዳልንህ የሚያሰራ ሰው editor ኡም ሊሆን ይችላል፣ ዋና አዘጋጁም ሊሆን ይችላል። እዛ አካባቢ በውሳኔ ሰጭነት ላይ የሚቀመጠው ሰው ሴት ጋዜጠኛ ሆነ ስትሰራ ለሚኖርህ ውጤት ወይም ደግሞ ለውጤታማነት ወይ ለምትሰራበት ጉዳይ በጣም ወሳኝነት አለው። እኔም አሁን ተመሳሳይ ልምድ ነው ያለኝ የነበረኝ። እና ሪፖርተር ጋዜጣ መጀመሪያ ስገባ የተወሰነ የመላመጃ ጊዜ አለ። ከዛ ደግሞ ነገሮች እንዴት እንደሚሰሩ ካየህ በኋላ ለአንተ ነው ምረጥ ነው የምትባለው። እና እኔ ደግሞ አብረህ ነው የምትሰራው። አንድ ገጽ ላይ ሁለት ሁለት ሰው ይመደባል። በዛ መልኩ ነው የሚሰራውና መስራት አብሬ የመረጥኩት ከሴቶቹ ጋር ነበር መጀመሪያ። እና ሴቶቹ ጋር ደግሞ እንዳጋጣሚ ጤና HIV ነበር ያኔ በጣም እንትን ትልቅ ጉዳይና HIV እና ስነ ጥበብ ላይ ነበር የምሰራው መጀመሪያ። ግን ከለመድኩ በኋላ በተለይ በጣም እንዳለችው ሴት ነህ እውነት ለመናገር የሚል ነገር የለም። ሪፖርተር ከማውቀው ምናልባት አንተ የምትገነዘበው ነገር አለና አንዳንዴ በግል ጉዳይ በእኛም በግለሰቡም ላይ የሚወሰን ነገር አለ። እንዳልኩ ያደግንበት አውቃለሁ ወይ እችለዋለሁ የሚል ራሳችንን ነፃ እያወጣን እንዳልሆነ በዚህ አጋጣሚ እንዲታወቅልን፣ ለምን እኛም የማህበረሰቡ ውጤቶች ነን እና safe ነገር የመምረጥ ነገር አለ ለሴቶች ብዙ ጊዜ። እኔ አሁን እዛ ላይ ከቆየው በኋላ ነው ከለመድኩ በኋላ ለምንድን ነው ኢኮኖሚ ማላዘጋጀው? ኢኮኖሚ ላይ የተወሰነ ነበርኩኝ። ፖለቲካ ላይ ለምንድን ነው ማልጽፈው? ያው እውቀቱም እየዳበረ ሲመጣ፣ በራስ መተማመኑም ሲመጣ፣ በዙሪያውም ያለው ድጋፍ እንዳለ ስታይ፣ ለምሳሌ እኔ ይሄ opinion የሚባሉ አሉ አስተያየት የሚሰጥባቸው፣ ከውጭ አንዳንዴ በቂ የሆነ አይመጣልንም። ሁለት አምዶች እንደዚህ ያሉ በአንድ ጉዳይ ላይ በደንብ ትንተና የሚሰጥባቸውና በተለያዩ በኢኮኖሚ ጉዳዮችም በፖለቲካ ጉዳዮችም ላይ በሄድኩባቸው እንደዚህ event ኦች ላይ ዝግጅቶች ላይ ሲኖር resource ኦችን መረጃዎችን ከዛ በማምጣት እነሱ በማይኖሩ ጊዜ በኋላ ላይ በቋሚነት እንደ እንትን ነበርኩ፣ እንደ ተጠባባቂ። በተለይ ወደ editor ነት ከመጣ በኋላ ያው editor ም ኃላፊነት ነው እሱ እና በፈለግኩት ጉዳይ ላይ እንድጽፍ ይፈቀድልኝ ነበር። እውነት ለመናገር ግን ያ እኔም ስለመጣሁ ነው። ለምሳሌ ለሚሊኒየም ወቅት special issue ሲዘጋጅ እኔ ነበርኩ የ lead ያረኩት ምክትል ዋና አዘጋጅ ሆኜ። ግን ምንድነው በቃ ያንን አንደኛ ስትታይም እንዳልኩ ስትታይም ነው የሚሰጥህ ቦታው፣ አትፈርድም አንዳንዴ በሌላውም።
እሱን ላጠናክርልሽ ነው። እዚህ አሁን ኢንተርፕሬስ ሰርቪስ 2008 ዓ.ም. አንድ ጥናት አካሂዶ ነበር እና በዚህ ጥናት መሰረት በምስራቅ አፍሪካና በኢትዮጵያ ሴት ጋዜጠኞች ስለ ሴት ሙያተኞች መብት፣ ስለ gender፣ ስለ ሴቶች እኩልነት፣ ስለ ፖለቲካ፣ ስለ ኢኮኖሚ ወዘተ እንደዚህ ትንሽ አጨቃጫቂና አከራካሪ የሆኑ ጉዳዮች ላይ እንዳይዘግቡ ተጽዕኖ ይደርስባቸው ብሏል። እና ለዚህ ምክንያት አድርጎ ያስቀመጠው በሚዲያ ውስጥ የሴቶች በውሳኔ ሰጭነት ቦታዎች አለመገኘት ነው ብሏል። አሁን አንቺ እስከ editor ነት ምክትል ዋና አዘጋጅነት ደረጃ የደረሰ ቦታ አለሽ እና በዚህ አስተሳሰብ ከስር ሌሎች ሴቶች እንዲበቁ ለማድረግ ጥረት ታደርጊያለሽ። ምክንያቱም position ሽ እዛ ጋር ያለው ሌሎቹን መጨቆን ሳይሆን ቢያንስ የሴቶችን ችሎታ አጉልቶ በማውጣት እነሱ ሌላውን ማህበረሰብ ሊለውጥ የሚችል የሚዲያ ስራ እንዲሰሩ በማድረግ በኩል ድርሻ ይኖርሻል። እና ብዙ ሚዲያዎች ላይ ሴቶች አሉ፣ ይዘግባሉ፣ ይሰራሉ፣ ግን ታዛዥ ናቸው። የአዛዥነት ቦታውን ወይ ውሳኔ ሰጭነት ቦታው ላይ ብዙ የሉም እና ይሄ እንደ አንድ ድክመትም የሚታይ ይመስለኛል ካልተሳሳትኩ።
አዎ፣ ግን አሁን ለምሳሌ ባልሳሳት የቤቲን እንትን ለማለት ሳይሆን አሁን እሷ እዛ editor ቦታ ላይ ለመድረስ ራሷን ሁለቴ ሶስቴ አራቴ prove ማድረግ አለባት። ልምድ ስላላት ብቻ አይደለም። በጣም በዛም ብዙ ተያይዘው የሚመጡ እሷን question ጥያቄ ውስጥ የሚያስገቡ በተለየ መልኩ የምትመረመርበት የሆነ scrutinize የምትደረግበት እንትን ያለው ብዙ ጊዜ ያ ደግሞ በጣም ብዙ ሴቶች ላይ አለ። ለሴቶች ያን ያክል ሄደው ራሳቸውን prove አድርገው እዛ ደረጃ ላይ ከደረሱ በኋላ ዜናውን መስራት እንፈልጋለን ብለው ይሄንን ዜና ለ editor ኦች assign፣ ለሪፖርተሮች ይሄን story ስሩ ተብለው ሲላኩ ብዙ ጊዜ ሴቶቹ ናቸው እሺ ብለው የሚቀበሉት። ምክንያቱም ወንድ ሪፖርተሮቹ አይሰሩም። ለምንድን ነው ይሄ የሴቶች እኩልነት ዜና ላይም ይሁን ሚዲያም ላይ ምንም ላይ ይሁን የሴቶች እኩልነት እንቅስቃሴ ተብሎ የሚያስበው የሴቶች ጉዳይ ተብሎ ነው እንጂ በተለይ አሁን እኛ ሀገር ውስጥ በጣም ከ50 ዓመት በላይ ነው እንግዲህ ሴቶች ጩኸት ሲያሰሙ የነበረው በተለያየ አይነት መልኩ። ጩኸቱ እኮ አለ፣ activism ኡ አለ፣ ግን የሚሰማ ነው የጠፋው። ያ የሆነው ለምንድን ነው? የሴቶች ብቻ፣ ይሄ የሴቶች ጉዳይ ነው፣ ሴቶችን ነው የሚመለከተው ተብሎ የሚረዳ policy maker የሆነ ወንድ ወይም ደግሞ የአንተ ቢሮ ውስጥ ያለ አብሮህ የሚሰራ ሪፖርተር ጓደኛ አይደለም ያንን የሚያደርገው። በቃ ይሄ የሴቶች ጉዳይ ነው፣ ሴቷ ትስራው፣ እኛን አይመለከተንም፣ አድርጉት፣ ስሩት፣ ታገሉ ነው የሚባለው እንጂ ይሄንን አብረን ሆነን እንታገል፣ እስኪ ይሄ ነገር እኔንም ይመለከተኛል፣ እህት አለኝ፣ በቃ እዛ ደረጃ ነው አሁን የደረሰው ሰው።
እኛን አይመለከተንም፣
አሁን አንድ ሴት ልጅ መንገድ ላይ ሄዳ መራመድ አትችልም፣ ምክንያቱም ትፈራለች መንገድ ላይ የሚደርስባትን። ከዛ ከሚደርስባት ችግር የምትወጣው አንተ ተው እንዴ ይሄንን እንደዚህ አታድርግ እኔ አልፈልግም ሳይሆን የምትለው ይሄ ነገር እህትህ ላይ ቢደርስ ምን ይሰማሃል? ያ መሆን የለበትም። ምክንያቱም ያለው ትግሉ ያለው በሴቶች ብቻ ሆነ።
ሴቶች ብቻ ሆኑ የሚታገሉት ለራሳቸው።
ሴቶች ብቻ ምክንያቱም
የወንዶች ይሄን ሀሳብ ተቀብሎ አብሮ ከነሱ ጋር መሰለፍ ላይ በጣም ትልቅ ክፍተት አለ።
ወንዶች በጣም ቸገር። አሁን ምንድነው በ international ደረጃ አሁን አንድ እንትን አለ፣ He for her ነው ባልሳሳት፣ He for she, He for she የሚባል አሁን እንቅስቃሴ አለ።
He for she።
እሱ ለሷ።
እሱ ለሷ። ይሄ ምንድነው በተቻለ መጠን ወንዶች ያለ movement ላይ መጥተው የኛም ችግር ነው ይሄ የሀገሪቱ ላይ አስበው 51%ቱን የሆነውን የህዝቡን እንዴት ነው አግልለኸው እንዴት ነው አንተ አሁን እንደ ድርጅት successful የምትሆነው? Marketing ም ላይ እኮ ያልተሰሙ ድምጾች፣ represent ያልተደረጉ አይነት group ኦችን target ስታደርግ ነው። ለዛ ነው ያልኩ gender in media የሚባለው ኮንፈረንሳችን ላይ እኛ ቢዝነስ የምትለውንም ነገር ጨመርንባት፣ ወንዶችም እንዲመጡ ማለት ነው። ግን ብዙ የመጡት የነበሩት ሴቶች ነበሩ። የዛን ጊዜ ሴቶች እርስ በራሳቸው ችግሩ ይታወቃል። አውጥተውም ተጽፎም social media ላይም ወጥቶ የምትናገረው ነገር ይታወቃል። ግን የሚሰማህ ነው የጠፋው።
ይወራበታል እንጂ የሚያደምጥ የለም። ከላይ የሆነ ነገር ይጀመራል እንጂ እስከታች ድረስ ወርዶ System እየሆነ አይደለም ሀገሪቱ ላይ።
የሚያደምጥ የለም። እስከታች የሚወርድ የለም። Exactly። በቃ ያ ነው። ያንን ደግሞ በምን አይነት መልኩ ነው መውጣት የሚችለው? በምን አይነት መልኩ ነው ያንን እንደዚህ ገፍተን ሄደን ውጤት ማምጣት የምንችለው የሚለውን ደግሞ አንድ ላይ ስትሰራ ነው እንጂ ይሄ የሴቶች ጉዳይ ብቻ ነው በሉ ሂዱና ይሄንን አስቀይሩ፣ ሰላማዊ ሰልፍ ውጡ በመባል ብቻ አይደለም።
እንደው ውይይታችን ወደ ማጠቃለሉ ደርሰናል። ያው ሰዓትም ስለሚገድበን ወደ መጨረሻው ላይ ሚዲያ በእኔ እምነት ሁላችሁም እንደምታምኑትም አንድን ማህበረሰብ ለመለወጥ ቁልፍ ሚና አለው፣ ትልቅ ነው። ምክንያቱም የመረጃ ማሰራጫ መንገድ ነው፣ የመገናኛ መንገድ ነው፣ ሀሳብን አጀንዳን የማሰራጫ መንገድ ነው። በዚህ የተነሳ ብዙ አካል ከሚዲያ ብዙ ነገር ይማራል። ስለዚህ አስተሳሰብን ለመቀየር ወይም ለማስተካከል መሰረታዊ አስተዋጽኦ ያደርጋል ብዬ አስባለሁ። ይሄ በየትኛውም ዓለም ያለ ነው እና ከዚህ አንጻር የኢትዮጵያ ሚዲያ የሴቶች ተሳትፎ ጎልቶበት፣ የሴቶች ውሳኔ ሰጭነትም ተጨምሮበት የሴቶች ጉዳይ ላይ ያሉባቸውን ችግሮች በየዘርፉ፣ አንድ ብቻ አይደለም፣ ሁሉም ቦታ ነው የሴቶች ችግር ያለው እና በየዘርፉ ያሉባቸውን ችግሮች ለማስወገድ ብቻ ሳይሆን ከመሰረቱ ጀምሮ ስለ ሴቶች ያለውን አስተሳሰብ ለመቀየር ጥረት እንዲያደርግ ልክ እንደ ፖለቲካው ዘርፍ ሁሉ፣ እንደ ፓርላሜንቱ፣ እንደ ጠቅላይ ሚኒስትር ቢሮ ካቢኔው ሚዲያው ላይ መንግስት ምን ቢያደርግ ጥሩ ነው? ጋዜጠኞችስ፣ ሴት ጋዜጠኞች ምን ቢያደርጉ ጥሩ ነው? እስኪ suggest የምታደርጉትን ነገር፣ እንደ ሀሳብ የምታቀርቡትን solution እንቀበልና ውይይታችን እናጠቃል። መጀመሪያ ከቤቲ ልጀምር።
እሺ፣ የመጀመሪያው ቅድም በውይይታችን መሀል ለማለት እንደሞከርኩት የመገናኛ ብዙኃን የምናየው ውጤት ላይ ወይም ስራቸው ላይ መጨረሻ ላይ ለህዝቡ የሚቀርበው ነገር ላይ በሚዘጋጅበት ወይም በዝግጅት ሂደቱ እንደ ሪፖርተር የሚሆን፣ እንደ አዘጋጅ የሚሆን፣ እንደ ኃላፊ የሚሆን የሴቶች ቁጥር መጨመር አለበት የሚል ነገር ነውና ይሄን ለማድረግ ደግሞ ቅድም ለምሳሌ እንደጠቀስነው ሴቶችን መቅጠር ብቻም አይደለም፣ ሴቶችን ቁጥር መጨመር ወይም ስለ ሴቶች ፕሮግራም በመስራት ብቻ ሳይሆን በ editorial ፖሊሲያቸውም አሁን ጥናት አዲስ አበባ ዩኒቨርሲቲ በተለይ በተለያዩ ተማሪዎች የሚደረግ ጥናት እንደሚያሳየው editorial policy ሲያወጡ ብዙዎቹ ስርዓተ ጾታን የሚመለከት እንዴት ነው የምንዘግበው የሚል ዝርዝር እንትን የላቸውም፣ የተዘጋጀ መመሪያ የለም። ስለዚህ ሰውየው በራሱ ልምድና በራሱ ፍላጎት በ editor ኡ አቅጣጫ ነው እየሄደ ያለውና ያንን ማስገባት አሁን ብሮድካስት ባለስልጣንም ፍቃድ በሚሰጥበት ወቅት ይሄንን አንድ መስመር ነው እንድታስገባ የሚያደርገው፣ የሴቶችን፣ የብሔሮችን፣ የሌሎችንም እኩልነት የሚያረጋግጥ ስራ ለመስራት የሚል ነው እንጂ አሁን በየሚዲያዎችም ለምሳሌ እንደ ኢቢሲ ወይ እንደ አርቲቪ ወይም እንደ ሌላውም ምንድን ነው ፖሊሲ ተብሎ editorial policy ውስጥ የስርዓተ ጾታ ጉዳይ መካተት አለበት፣ አይፈተሽም፣ መካተት አለበት። እንዴት ነው የምትዘግበው? ለምሳሌ ተጠቂም በተመለከተ አሁን ድሮ በተለያየ እንደው አንዳንዴ በልማድም ነው ስም መጥቀስ አለብን ወይ የለብንም ወይ፣ ወደፊት በልጅቷ ሕይወት ላይ የሚያመጣው ነገር የተጠቂው ስም አንዳንዴ የአጥቂው ሳይጠቀስ የተጠቂው ይጠቀሳል እና እንዴት ነው ክብር የሰውን ክብር በሚጠብቅ መልኩ በተለይ በቴሌቪዥን ምስል እየታየ ነገ የሚያመጣው ተጽዕኖ አይታሰብም። በድርቅ የተጎዱ ሊሆኑ ይችላሉ፣ በተለያየ ጉዳት ላይ ያሉ ሴቶችን ጨምሮ ሌሎችም እንዴት ነው የሚዘገበው የሚለውን በዝርዝር የያዘ ማድረግ ይቻላል። ሁለተኛው እንደ ኢትዮጵያ ሕግ ባለሙያ መገናኛ ብዙኃን ባለሙያነት ሴቶች ማህበራትን እንደዚህ አሁን ለምሳሌ media monitoring እኛ ጋር የሚሰራ የለም። የሴቶችን በተመለከተ የሌላውን አላቅም ምን ያህል ነው። ለምሳሌ በዚህ ሳምንት የሴቶች ጉዳይ እንዴት ተዘግበዋል ወይ በዚህ ወር ዝቅ ያለ ወይም በህገ መንግስቱም በሌሎችም ህጎች እኮ ጥበቃ ተደርጎለታል። ሴቶችን የሚያንቋስስ ነገር ማድረግ አይቻልም። ያንን እንኳን ተጥሶ ሲገኝ ለብሮድካስት ባለስልጣን ማመልከት የሚችልበት አሰራር አለ። ግን ባለስልጣኑ ራሱ ይህንን monitor እንዲያደርግ ይጠበቃል። ግን በሰው ኃይልም በምንም ምን ያህል አቅም አለው የሚለው የምናውቀው ነው። ስለዚህ የእሱንም አቅም ማጠናከር አሁን እሱ ላይ ቢሰሩ ለምሳሌ እኔ መገናኛ ብዙኃንና ጀንደርና ሚዲያ ላይ የሚሰሩ ለምን ተቆጣጣሪ አካል ነው፣ ተወደደም ተጠላም እንደ ሌላው አሁን ሌሎቹ strong ሆነው መጥፎ ነገር ሲወጣ ወይ ከመስመር ያለፈ ነገር ሲሰራ እንደሚያዘው በሚዲያም እንደሚነገረው ይሄንንም ነገር እየያዘ ተጠያቂ እንዲሆኑ ማድረግ። አሁን ለምሳሌ ቅድም ዝርዝር ስላልገባን ውክልናዎቹ ላይ ስላላወራን ነው እንጂ ቴሌቪዥን ላይ ፊልሞች ላይ ምንድን ነው በተከታታይ ሴቶችን የሚሰድብ ነገር አሁን ለምንድን ነው ሲባል ገበያ አናገኝም የሚባል ነገር አለ። ያንን challenge ለማድረግ መሞከር፣ ሴቶች እንትኖች ጸሐፊዎች፣ ሴቶች ፕሮዲውሰሮች more እንዲመጡ ማድረግ። በዚህ መልክ ሙዚቃ ላይ ለምሳሌ ሙዚቃም እኮ የኤፍኤም እና የቴሌቪዥንን ብዙ ድርሻ ያለው ነው። ግን ጥናቶች እንደሚያሳዩት ሙዚቃም ላይ በጣም ሴቶችን የሚያንቋሽሽና እንደ ጥገኛ እንደማይታመኑ ብዙ እናያለን። በተለይ ቪዲዮ ክሊፖች ላይ ወንድ አንድ ከጓደኛ ጋር አንድ ክሊፕ ማስታውሰው ከጓደኛው ጋር cheat አረገችኝ ብሎ በላይ ላይ ሄደች ብሎ የምትወቀሰው እሷ ነች፣ ጓደኛው አለ። እና ምን አይነት ማህበረሰብ ነው በዚህ የምናሳየው? እንዳልከው በጣም ተጽዕኖ አለው። አንድ የምናየው ነገር ማስታወቂያ የምናሳየው ለምሳሌ ሴቶች ልብስ ሲያጥቡ ነው፣ ወንዶች ባንክ ሲሄዱ ነው፣ ሱፍ ለብሰው ነው፣ ሴቶች domestic environment ወይ ቤት ውስጥ ናቸው፣ ምግብ ሲያበስሉ ነው፣ ዘይት ሲያስተዋውቁ ወይ ዳይፐር ሲያስተዋውቁ ነው። እና ይሄ ሁሉ ነገር አሁን ማስታወቂያ ላይ ለምሳሌ guideline ለመስራት ዝግጅት እየተደረገ ነው። ይሄንን ነገርም ለማካተት gender sensitive እንዲሆንና እዚህ ላይ የሚሰሩ አካላትም በመንግስትን ጨምሮ በተለያየ ዘርፉ ለምሳሌ ማስታወቂያው ሴቶችን ክብር ዝቅ የሚያደርግ ነው፣ ፊልሙ ሴቶችን ክብር ዝቅ የሚያደርግ ነው ተባለ። እዛ ላይ ጥናት ሰርቶ ተጠያቂ እንዲሆኑ ማድረግ፣ ከዛ ደግሞ በህግም ወይም ደግሞ በሚዲያም ማለት ነው በመገናኛ ብዙኃንም አውጥቶ አሁን በግል የሚደረጉ ነገሮች አሉ። ለምሳሌ አንዱ ነገር አንተም ማህበራዊ ሚዲያ ላይ አጋጥሞ ይሆን ይሆናል። በግልጽ ሴቶችን የሚያገሉ ሲኖሩ ለምሳሌ ስራ ቅጥር ላይ ሴት ብለው ወንድ ብለው የሚያወጡ ማስታወቂያዎች ስናይ ሚዲያ ላይ ያንን ሚዲያና ሌላውን ነው የሚወጣው። ለምን እንደዚህ ስላለ በህገ መንግስቱ በጾታ መለየት አይቻልም። እነሱ ከዛ እንደሚያስጠይቃቸው ሲያውቁ ወደ ኋላ የመለሱበት ነገር አለ፣ እንትኖች አሉ፣ ምሳሌዎች አሉና አንዳንዴ የማህበራዊ ሚዲያንም ጉልበት መጠቀም እንትን ነው እና ይሄንን የተሳሳተ ስራ የሰራ ሲያገኝ በቃ ማውጣ ይሄ እገሌ ቴሌቪዥን በዚህ ደቂቃ እንደዚህ እንደዚህ አይነት አቅርበዋል። ብዙ የተለወጡ ነገሮች አይተናል። ከማስታወቂያ አቅም ከሌሎችም አቅም including ኮካኮላ አሁን ትልቅ ትልቅ የሚባል ድርጅት ነው፣ ግን 30 ጊዜ ጠይቄት በ30ኛውም እሺ ያለችኝ የሚል ቢሮ ድረስ ተሄዶ ለኃላፊዎች ተነግሮ ነው የቆመው። ያ ምንድን ነው የሚያበረታታው? በቃ ጭቅጭቃት እስከ መጨረሻው ነው። ትልቅ ቢልቦርድ ከተማ ውስጥ ያለና እንዲህ ጥፋቱ በትንሹ የሚታይ ነገርም አይደለም እና በዛው ልክ የሚጠይቀውም እንዳልከው በየዘርፉ አሁን ዩኒቨርሲቲ አካባቢ አሁን ሴቶች ላይ ጥቃት አለ። ሚዲያው ምን ያህል እሱን cover ያደርጋል? በየዘርፉ ያለውን ነገር cover እንዲያደርግ በተለይ በኃላፊዎች ደረጃ አሁን አንዳንድ ሚዲያ እናያለን፣ ብዙ በጎ ጎኖች አሉ። ለምሳሌ ለሴቶች ጥሩ የሚያደርጉ፣ ለሰራተኞች በለው ለሌላውም gender equality የሚለውን ነገር፣ የጾታ እኩልነትን በአግባቡ ወስደው ለሰራተኞች የልጅ ማቆያ የሚያዘጋጁ፣ ሌላም ሌላም እነዚህ ድጋፍ እንዲደረግላቸው መቀስቀስ በሌላ በኩል በመንግስት በኩል ማለት ነው። ከዛ ሌላውም ይማራል። ከዛ የስራ ቦታ ሲስተካከልልህ ነው እኮ ጋዜጠኛ ሆንክ ምንም ሆንክ more ስራህ ላይ ያሳልፈ ውጤታማ የምትሆነው እንጂ እዚህ ጋር እየተጎዳ አይደለም። እና ብዙ balance የማያደርጉ ነገሮች አሉ። ሀድራ ቅድም ጠቅሰዋለች። ወንዶችን በብዛት ማሳተፍ፣ አሁን ሚዲያ ላይ የሚሰሩትንም ወንዶች አሁን አሉ አንዳንድ የሚደግፉም የሚሳተፉም። አሁን አሪፍ ወንድ የሚባል initiative አለ ካወክ። ግን ምንድን ነው ያው እነሱም መሳቂያ ነው የሚሆኑት ብዙ ጊዜ። ለምን ይሄ የሴቶች ጉዳይ ሴት ስለሚባል ይሄ ሴቶች እንትን እያሉ ጥሩ እንትን የለውም። ስለዚህ እኔ የሚጠብቀን ስራ ብዙ ነው ብዬ ነው የማስበው።
ቅድም የጠቀስሽውም የዚህ የማስታወቂያዎችና ፊልሞች ላይ ሴቶች በተሳሳተ መንገድ እንዲሰሩ misrepresentation እና under representation ነው ሴቶች ላይ ያለው፣ ዝቅ ተደርገው ይታያሉ እና ካሉበት እውነታ ደግሞ ባልሆነ ስዕል የመታየት ነገር አለ። እና ይህንን ለማስቀረት የራሄል ጥናት 2010 ላይ የተሰራው ጥናት ታውቂዋለሽ። መደምደሚያው የሴት ሚዲያ ባለሙያዎችን ማብዛትና በዚህ ጉዳይ ላይ ጠንክረው እንዲሰሩ ማድረግ ነው፣ ከወንዶች ጋር ተባብረው እንደ አንድ መፍትሄ የተቀመጠው። ሀድራ፣ መፍትሄ የምትይውን ሀሳብ ንገሪኝ።
ብዙውን ቤቲ ብለዋለች። በተለይ ደግሞ ሚዲያ የሚባለው ነገር ዜና እስካሁን ስናወራ የነበረው የ mainstream የሆነውን ዜና የዝግጅት ክፍል ምናምን ላይ ነው። እና ግን ከዛ ባለፈ ስናየው ፊልም፣ ቲቪ ምናምን ላይ ያለ ሰው እሱን በደንብ ጠቅሰዋለች። ከዛ የሴቶችን stereotype ከሆነው አተያየት ባለፈ መልኩ ለማሳየት አንደኛው ነገር ብዬ የማስበው እኔ በጣም በተከታታይ የሆነ እንቅስቃሴ ያስፈልጋል። Campaign በተለያዩ ድርጅቶች፣ በመንግስትም በ ministry ውም በኩልም ቢሆን የተለያዩ በጣም በተከታታይ የሆነ እንቅስቃሴ ያስፈልጋል። እና ግን አሁን ይሄንን ስትል የተለያዩ አንዳንድ ባህሎችን መቀየር አለብን ብለህ ስትል ህዝቡ እንደ የኢትዮጵያን ባህልማ እንዴት ትቀይራለህ ይልሃል። ግን የመቀየር ያለባቸው አሉ። አሁን የዛሬ ስንት ዓመት የነበሩትን አሁን ላይ ይዘናቸው አይደለም የመጣ ነው። መቀየር ያለባቸውን እነዛን በተለይ ደግሞ ሴቶችን የሚጨቁኑትን እነዛን ባህል መርጦ ከህዝቡም ጋር፣ ምክንያቱም ወንዶችንም ትልልቅ ሰዎችንም ሽማግሌዎችንም የሃይማኖትና የሃይማኖት አባቶችንም እነሱንም ባካተተ መልኩ እንቅስቃሴ ለማድረግ ይሄንን የሴቶችን ጥቃት ለማስከበር የሚጠቅሙትን እነሱን አይነት መልኩ ላይ በደንብ መሰራት አለበት። አንደኛ ብዬ የማምነው። ሁለተኛ ሴቶች አሁን ባለው በጣም ለብዙ ዓመት የነበረ ጥያቄ ቢሆንም፣ የሚሰማ ያጣ ቢሆንም፣ ግን አሁን በጣም በተወሰነ መልኩ የማንክደው ነገር ምንድን ነው? ለውጦች አሉ። በተወሰነ መልኩ የአስተሳሰብ ለውጥ አለ። ግን የአስተሳሰብ ለውጥ አይታችሁ ከሆነ ብዙ ጊዜ ሴቶች ላይ ነው ያለው። ያ ሴቶች ላይ ያለውን ለውጥ ሴቶችም ወንዶችም ወይም ደግሞ ማህበረሰቡ ከጊዜ ጋር ከነዚህ እየተለወጡ ካሉት ሰዎች ጋር አብሮ መለወጥ መሞከር ቢችል በጣም በጣም ማየት የምፈልገው ነገር እኔ እሱ ነው። Society ማህበረሰቡ፣ ወንዶች አብረውን የሚሰሩት ሰዎች እነሱ ከኛ ጋር ተለውጠው መጥተው አይ ይሄ ነገርማ ትክክል ነው፣ እኛም መለወጥ አለብን ጥያቄ ቢጠይቁ። አሁን ጥያቄ አትጠይቁን አይደለም፣ ግን ጥያቄ ሳይሆን መጥተህ accuse ነው የምትደረገው። አንቺ እንደዚህ እንደዚህ አይደል እንዴ? እንደዚህ አይደለም፣ ፌሚኒዝም እንደዚህ አይደል እንዴ ነው እንጂ ፌሚኒዝም ምንድን ነው? ያጠያየቁ እንኳን ልዩነት አለው። ስለዚህ ይሄንን በቃላቶች የሚወስኑትን ትርጉሞችን አይተን በዛም በጥያቄ ሰዎች ጥያቄ ጠይቀው ራሳቸውን ለመለወጥ በሚያደርጉት እንቅስቃሴ መልኩ ከሴቶች ጋር እየተለወጠ በመጡት በሴቶች ጋር በዛ እኩል ቢጓዙ ደስ ይለኛል። ሌላው የሴቶች እኩልነት ተብሎ አሁን በቃ የሴቶች እኩልነት ተሟልቷል ምናምን ተብሎ ሲወራ በደንብ focus ተደርጎ ትኩረት ተሰጥቶበት እንቅስቃሴ እየተደረገ ያለው አዲስ አበባ ውስጥ ነው። ምክንያቱም አዲስ አበባ ኢትዮጵያ ነች ተብሎ ስለሚታሰብ፣ ለእኔ ይሄ በጣም ትልቅ ስህተት ነው። አፍሪካ ሀገር አይደለችም፣ አዲስ አበባም ኢትዮጵያ አይደለችም። The same ናቸው ለእኔ። አዲስ አበባ ውስጥ ብቻ ሳይሆን focus መደረግ ያለበት፣ አዲስ አበባ ውስጥ ችግር የለም አይደለም። እንጦጦ ትምህርት ቤት ብትሄድ ወይ እዚህ ጨርቆስ ወይም ደግሞ ሌላ ሰፈር ሄደህ ብታይ በ sanitary pads ምክንያት የማይሄዱ ልጆች በጣም ብዙ ነው ያሉት። ግን ይሄ እዚህ እየተሰራ ያለው ስራ extend አድርጎ ወደ ከአዲስ አበባ ውጭ መሄድ አለበት። ከአዲስ አበባ ውጭ ስትሄድ ብዙ ቁጥር ያለውን ህዝብ መድረስ ይቻላል። ስለዚህ እዚህ አይነት ቦታ ላይ ትምህርት ቤት ጀምሮ የጤና ጀምሮ በደንብ focus ቢደረግበትና ቢሰራ በጣም ጥሩ ለውጥ ያመጣል ብዬ አምናለሁ።
በጣም ጥሩ ውይይት ነበር ያደረግነው። እንግዲህ ተመልካቾቻችን አሁን ከዚህ ውይይት አንድ ቁም ነገር እንደሚያተርፉ እምነታችን ነው። መጣችሁ በዚህ ጉዳይ ላይ ስጠይቃችሁ ያለምንም ማመላለስ ፈቃደኝነታችሁን ስላሳያችሁኝና ሀሳባችሁን ስለገለጻችሁ በጣም ደስ ብሎኛል። በሚቀጥለውም ጊዜ በተመሳሳይ ጉዳዮች ላይ ርዕስ አድርገን ስንነሳ ጋብዛችኋለሁ። ብዙ የምናወራባቸው ርዕሶች ይኖራሉ። ተመልካቾቻችን ስትከታተሉት የነበረው የአብይ ጉዳይ ፕሮግራማችን ነበር። ይህም ፕሮግራምና ሌሎችም ያለፏችሁን ለመከታተል በዩቲዩብ አድራሻችን አርትስ ቲቪ ወርልድ ላይ ገብታችሁ ብትመለከቱ ሁሉንም ታገኛችኋላችሁ። ለዛሬ የነበረን ፕሮግራም ይህን ይመስል ነበረ። ለቆይታችን በጣም እናመሰግናለን። በሚቀጥለው ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከዛው ድረስ መልካም ሳምንት እንዲሆንላችሁ ከልብ እንመኛለን።